بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه ومن اهتدى بهديه إلى يوم الدين. السلام عليكم ورحمة الله وبركاته። ሰው ልጆች ንግግር ውስጥ ይህን ሐዲስ ያክል አጭር የሆነና ብዙ ትርጉም ያለው የለም። ይሄ ሐዲስ አጅመዑ ሐዲስን ከሐዲሱ ሁላ ማዕናዎቹን የሰበሰበ አጭር ቃል ነው ተብሏል። ታዲያ ይሄን ሐዲስ يقول الإمام قال الإمام النووي رحمه الله تعالى: وعن أبي رقية تميم بن أوس الداري، عن أبي رقية تميم بن أوس الداري رضي الله عنه أن النبي صلى الله عليه وسلم قال: الدين النصيحة. قلنا: لمن يا رسول الله؟ قال: لله ولرسوله ولكتابه ولأئمة المسلمين وعامتهم. رواه مسلم. رواه مسلم. ሐዲሱ ሙስሊም የዘገቡት ሐዲስ ነው። صحيح ሐዲስ ነው። ቡኻሪ ታዕሊቅ አድርገውታል። ይሄን ሐዲስ ታዕሊቅ አድርገውታል ማለት ሰነዱን ሳይጠቅሱ وقال رسول الله صلى الله عليه وسلم الدين النصيحة፣ መልእክተኛው እንዲህ ብለዋል ብለው ጠቅሰውታል ማለት ነው። ታዲያ ይሄ ሐዲስ ተሚም ብኑ ኦውስ አዳሪ የሚባሉ ሰሓባ ናቸው ያወሩት። ይሄ ሰሓባ هو من قحطان፣ ቃሕጣን ከሚባል ቀቢላ ናቸው አስላቸው ማለት ነው። ታዲያ ብዙ ታሪክ አላቸው። ከሳቸው ውጪ ለማንም ሰሓባ ያልተገኘ ነገር ለምሳሌ መጀመሪያ እሳቸው ነሳራ ነበሩ። የክርስቲያን ሃይማኖት ተቀብለው ከነበሩ አረቦች አንዱ ነበሩና ከዛ መልእክተኛው ሰለላሁ ዐለይሂ ወሰለም መላ ማለት ጣዖት ከማምለክ ቢያንስ እስኪ እንየው በሚል ማለት ነው። ከዛ ወደ መዲና ነቢ ሰለላሁ ዐለይሂ ወሰለም ከተሰደዱ በኋላ ወደዛ ጉዞ አድርገዋል ማለት ነው። ይህን ሲያውቁ ታዲያ ረዥም ሐዲስ ነው ሐዲሱ። ቅሷ አጠር አድርጌ ነግራችኋለሁኝ ሐዲሱን ቅሳቸውን ማለት ነው። ወደ መዲና እየተጓዙ ባሉበት ባህር ላይ ንፋሱ ይዟቸው ሲያበቃ በጀልባ ነው የሚጓዙትና ድሮ ይዟቸው ወደ ሆነ ደሴት ይወስዳቸዋል፣ ባህሩ ውስጥ፣ ትልቁ ባህር ውስጥ ማለት ነው። ከዛ እዛ ቦታ ላይ ሲደርሱ የሆነች እንስሳ ትመጣና ታናግራቸዋለች። እንዴ ምን ጉር ነው ማለት ራሱ እዚህ ነው ጭንቅላቱ እዚህ ነው ራሱ አይባልም ለማለት ያስቸግራል። ጠጉር ብቻ ነው አሉ። እንዴ ምናገር እንስሳ ምን አይነት እንስሳ ምን አይነት ጉር ነው ብለው ስሉ አይ ከዚህ የበለጠም ጉድ አለ አለቻቸው። ኑና ተመልከቱ ከፈለጋችሁ አለቻቸው። ተከተሏት ሄዱ። ሲሄዱ ደጃል ነው ተብሏል። ታስሮ የተቀመጠን ሰው አዩ። እስረኛ ሰው ነው። ከዛ በኋላ ጉደኛ ሰው ነው ይሄ ሰው። ከሻም ሀገር ነው እሳቸው የመጡትና ወደ መዲና እየመጡ ነው ከሻም ሀገር። ብዙ ነገሮችን ጠየቃቸው። ከጠየቃቸው ጥያቄዎች ውስጥ እንዲህ እንዲህ አይነት ቦታ ስትደርሱ ውሃው እንዲህ እንዲህ ሆኗል አይደለ አላቸው። አዎ። እንዲህ አይነት ዛፍ ስትመለከቱ እንዲህ ሆኗል አይደለ አላቸው። አዎ። ይህች ውሃ በቅርብ ትደርቅ ይሆናል መቼም ስትደርቅ እኔ እፈታታለሁኝ ከዚች ስር እያለ ይዜታል ሰውዬው። ገረማቸው። ከዛ ብዙ ነገር ብቻ ሆነ። ታዲያ መዲና ሲመጡ አላህ አወጣቸው። መዲና ደረሱ። መዲና ሲመጡ ለነቢያችን ሰለላሁ ዐለይሂ ወሰለም ይሄን ያጋጠማቸውን ክስተት ነገሯቸው። ታዲያ ነቢ ሰለላሁ ዐለይሂ ወሰለም መስጂድ መጡና ህዝቡ በተሰበሰበበት ሚንበር ላይ ወጥተው ተሚም እንዲህ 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 ብሎ እኮ ነገረኝ፣ ይኸው ስሙት የደጃልን ቅሷ ብለው እሳቸው ተሚም ያወሯቸውን ነገር ነቢ ሰለላሁ ዐለይሂ ወሰለም በአንደበታቸው ለህዝቡ ያስረዱት ብቸኛው ሰሓባ ናቸው ማለት ነው። ተሚም ብን ኡስ ዳሪ ይባላሉ። በጣም ዓቢድ ናቸው። እንዳውም እስከምን ተብሏል? ዓቢዱ አህሊ ፊለስጢን፣ ፊለስጢን የሚባለው ሀገር የሻም ግማሽ ክፍሉ ማለት ነው። ሻም ሀገር ላይ ያው ፊለስጢን ታውቃላችሁ ሁላችሁም፣ ዱዓም አድርጉላቸው፣ አላህ ነስሩን ያምጣላቸው። አሁን አላህ ነስሩን ይስጣቸው፣ አላህ ይነስራቸው። ታዲያ እዛ ሀገር ውስጥ ካሉ ሰዎች ሁላ ትልቁ ዓቢድ ማለት እንደሳቸው ዓቢድ የለም የተባሉ ሰሓባ ናቸው። ይሄ ሰው በኋላ ነቢ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ወደዛ አገር ስለገቡ ማለት ነው። በኋላ እድሜያቸው ላይ ይሄ ሰሓባ የሚገርም ነገር ቁርአንን በአንድ ረክዓ ሶላት ውስጥ ሙሉ 30 ጁዙን አኽትመው ከሰገዱ ሰዎች አንዱ ናቸው። የገረመኝ ነው። እንዲህ ያደረጉ ሰዎች አሉ። ጥቂት ናቸው በቁጥር ከሶሓቦችም በኋላ አንድ ረክዓ ሰላት ውስጥ ቁርአኑን بسم الله الرحمن الرحيم الحمد لله رب العالمين ብለው ጀምረው من الجنة والناس ስሉ الله أكبر ብሎ ሩኩዕ ያደረጉ ማለት ነው። እንዲህ አይነት የዒባዳ ማይመስል ይመስላል አይደለ? እንደው ስናስበው አሁን ይህን ያክል ዒባዳ ከነበራቸው ሰዎች አንዱ ናቸው። ዓቢድ ናቸው። በጣም አላህን ፈሪ ናቸው። በዑመር ብን አልኸጣብ ጊዜ ረዲየላሁ ዐንሁ ወአርዳ በሳቸው ጊዜ ለህዝብ ዋዕዝ ምክር እንዲሰጡ ያለፉ ህዝቦችን ታሪክ እያነሱ አስተማሪ የሆኑ ታሪኮችን እያነሱ ህዝቡን ዋዕዝ እንዲያደርጉ ዑመር ብን አልኸጣብ ፈቅደውላቸው ያ ሁላ ሰሓባ ባለበት ዋዕዝ ያደርጉ የነበሩ ሰው ናቸው። ያው ድሮ ዋዕዝ ዝም ብሎ ማንም ሰው የራሱን መድረክ እየፈጠረ አይናገርም ነበርና ያኔ አደብ በነበረበት ሰዓትና ስርዓት በነበረበት ሰዓት ማለት ነው። ታዲያ ይሄ ሶሓባ ትልቅ ሶሓባ ናቸው። አንድ ጊዜ የሆነ ሰው መዲና መጡ። ሲመጡ ዑመር ብን አልኸጣብ ምን አሏቸው? እዝች ምድር ላይ ካለ ሰው ሁላ በላጩ ሰው ዘንድ ነው የምታርፈው አሉት። መዲና ውስጥ ዑመር ብን አልኸጣብ ናቸው እኮ ይህን የሚሉት። አሁን ከዑመር ብን አልኸጣብ በላይ ሰው ኑሮ ነው ይሄን ጉድ ይዩማ ያላቸውን ደረጃ ማለት ነው። ይሄ ሰው አላህ የሰጣቸውን ደረጃ እዚህ ከተማ ውስጥ ካለ ሁላ ሰው በላጩ ሰው ዘንድ ነው የምታርፈው አሉት። ከዛ የት ላኳቸው? ተሚም ብን ኦስ አዳሪ የዚህ ሶሓባ ቤት ላኳቸው። ታዲያ ምን ይላሉ? ይሄ ሰው እያወራን እሳተ ገሞራ ተነሳል። መዲና ያው ሐራ ነው፣ መሬቱ እየተቃጠለ ነው። ሄዳችሁ ያያችሁ ሰዎች አሁንም ድረስ እንደዛው ነው። ይሄ በረሃማ አካባቢ ጥቁር ያለ የተቃጠለ ድንጋይ ክምር ነው አይደል የምንመለከተው። ታዲያ ያው እሳተ ገሞራዎች ስላሉ ነው። አሁን አንዳንድ ጊዜ ታዲያ የሚነሱ እሳተ ገሞራዎች ይኖራል። እሳቱ ከመዲና ቅርበት ያለ ኮረብታ ክምር ድንጋይ ውስጥ ተነሳና እሳቱ እንደው መስፋት ጀመረ። እሳተ ገሞራው ዑመር ብን ኸጣብ መጡ ተሚም ብን ኦስ ጋር። يا تميم قم፣ ተነስ አንተ ተሚም፣ ይሄው እሳት እየመጣብን ነው፣ ህዝቡ ሊጠፋ ነው፣ ተነስ አሏቸው። ከዛ በኋላ ታዲያ እኔ ሰው ሁኜ ነው እንዴ እኔን ተነስ የምትለኝ ስንት ሰው ያለበት ብሎ አሏቸው። ተነስ ተነስ አሏቸው። አሁን እንግዲህ ያው የአሚር ትእዛዝ ነው፣ አይጣስም። ተነሱ። ሰው ግመሉን እየሰበሰበ እንደሚነዳው ግመልህን ከየአካባቢው የተሰማሩትን የተጫጩትን በዛ በዚህ ሀይ ሀይ እያልክ እየነዳህ በአንድ አቅጣጫ እንደምትነዳው እሳቱን ሂደው እሳቸው በዛ በኩል ሲመጡ ወዲህ ይመጣል እሳቱ። ስብስብ አድርገውት ይባላል። እንግዲህ በእጃቸው ነክተው አይደለም ይወቁ፣ ይሄዱበታል። ሲሄዱ ይመለሳል እሳቱ። እሳተ ገሞራው አገሩ እኮ በጣም እንትን ብሏል፣ ኃይለኛ እሳት ነው እሳተ ገሞራ። ከዛ በኋላ ሂዶ መጀመሪያ እሳቱ የፈነጠቀበት ቦታ ላይ ተመለሰ። እዛ ቦታ ላይ ሂደው ረገጡ፣ ተመለሱ። ያው እስካሁን እሳቱ በዛው ከስሞ ቀረ። እንዲህ አይነት ከራማ አላህ የሰጣቸው ትልቅ ሰሓባ ናቸው። ለማንኛውም ያው ከሳቸው ህይወት መቼም የምንወስደው ዓብድ ናቸው የሚለውን ነው ኢንሻአላህ። ታዲያ ይሄ ሰሓባ ነው አሁን የሚነግሩን ሐዲሱን ምን ይላሉ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ ይላሉ። አዲኑ ነሲሐ፣ ዲን ማለት ሚለተል ኢስላም ማለት እስላም ማለት አነሲሐቱ አሉ፣ ነሲሐ ነው አሉ። ነሲሐ ማለት ይሄ ቃል ልክ ፈላህ እንደሚለው ቃል ነው ይባላል። ሁለቱን ቃል ያክል ትርጉሙ ሰፊ የሆነ ቃል የለም ይባላል። ፈላህ የሚለው ቃል የዱንያንም የአኺራንም ኸይር የተባለ ሁላ የያዘ ሲሆን፣ ነሲሓ የሚባለው ነገር ደግሞ አጠቃላይ ዲን የተባለ ዲን ውስጥ አስፈላጊ የሆኑ ቃላቶችን አጠቃላይ ሰብስቦ የያዘ ቃል ነው ይላሉ ዑለማዎቹ። ስለዛ الدين النصيحة አሉ ነቢ ሰለላሁ ዐለይሂ ወሰለም። ዲን ማለት ነሲሓ ነው። ነሲሓ ማለት ሁለት ነገር ነው እንደ ቋንቋው የሚያስረዳው ቃሉ ማለት ነው። ሰፊው ትርጉም አለው ብለናል። ግን ነሲሓ ማለት እንደ አረበኛው ምን ማለት ነው? ወይም መስፋት ከሚል የተወሰደ ነው። መስፋት፣ ልብሱ ለምሳሌ ከተቀደደ መስፋት፣ ልብሱን ልብስ እንዲሆን መስፋት፣ ይሄ የተበላሸ ቦታ ካለው ማስተካከል ማለት ነው አይደለ? ነሲሓ የሚለው ቃል ከዛ ነው የተወሰደው። ምክንያቱም ማሳመር ማለት ነውና ሰውየውም የጎደለው ቦታ ሲኖር ያቺ የጎደለችውን ቦታ ማስተካከያ ማለት ስለሆነ ነሲሓ ማለት፣ ወይም ደግሞ ነሲሓ ማለት ጥርት ያለ ከሚለው ቃል የተወሰደ ነው። ጥርት ያለ ምን ማለት ነው? ነሲሓ ማለት ግሽ መሸወድ የሌለበት፣ ሐሰድ ሕስድ የሌለበት፣ መመቃኘት የሌለበት ጥርት ያለ የእውነት ምክር ማለት ነው። ምን የሌለበት? ማታለል የሌለበት፣ መሸወድ የሌለበት፣ ለሰውየው ደግሞ የማይጠቅመውን ነገር የሚጠቅመው አስመስሎ እኮ ሊያቀርብለት ይችላል አይደለ? ሰው ሁሉም ሰው እኮ አታምንም። አንዳንዱ ገደሉን ጥሩ ሜዳ አስመስሎ እኮ የሚያቀርባል። አንዳንዱ ደግሞ አሪፉን ጥሩን መንገድ ገደል አድርጎ ለማሳየት ደግሞ የሚጥር እኮ አለ። ነሲሓ ማለት ትክክለኛን ነገር ለሰውየው የሚጠቅመውን ነገር ምንም አይነት ነገር አንተ የራስህን ነገር ታሳቢ ሳታደርግ በትክክል ለሱ የሚጠቅመውን ነገር እንዲያገኝ መምከርና መፈለግ፣ የሚያጠፋው ደግሞ መጥፎ የሆነ ነገር ደግሞ እንዳይደርስበት መክረህ እንደዛውም ደግሞ እንዳይደርስበት መፈለግ ማለት ነሲሓ ይባላል ነው። ታዲያ አዲኑ ነሲሓ አሉ። ነሲሓ የሚለው ነገር ሄዶ ሄዶ ለሌላ አካል ጥሩ መሆን ማለት ነው። ለሌላ አካል ጥሩን መፈለግ ማለት ነው። ስለዛ ጥያቄ ያስነሳ፣ ሊመን ያ ረሱላላህ፣ የአላህ መልእክተኛ ሆይ ታዲያ ለማን ነው ነሲሓው? ነሲሓ ዲን ነው ከተባለ ስለዛ ነሲሓ ሁኖ ዲን ያልሆነ የለም ማለት ነው። አጠቃላይ ዲን ማለት ነሲሓ ነው ማለት ነው። እንደዛ ከሆነ ታዲያ ለማን ነሲሓው ለማን ነው ብሎ አሏቸው። ከዛ ነቢ ሰለላሁ ዐለይሂ ወሰለም እዚህ ላይ አሁን በሐዲስ የተዘረዘሩትን በተርቲብ አስቀመጡ ማለት ነው። አንደኛ ሊላህ ለአላህ ነው አሉ። ወሊረሱሊህ ለመልእክተኛው ነው አሉ። ወሊኪታቢህ ለአላህ ክታብ ለቁርአን ነው አሉ። ወሊአኢመት ልሙስሊሚነ ለሙስሊሙ መሪዎች አሉ። ወዓመትህም ለአጠቃላይ ሙስሊሙ አሉ። አምስት አይደለ? አምስት ነገሮችን አስቀመጡ ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም። ምን ማለት ነው? አነሲሐቱ ሊላህ ማለት ምን ማለት ነው? ሊላህ ያሉ አይደለ? ለአላህ ነሲሐ ብሎ ማለት ምንድን ነው? አላህን አትመክረው መቼም ትመክረዋለህ? ሁወ አጀሉ ሚን ዛሊከ ወአዕላ ወአዕዘሙ ተዓላ ረቡና ወተቀደሰት አስማኡሁ ጀለ ፊ ዑላህ። እሱ ከሁሉም ነገር የላቀ ነው። ከሰዎች የሚፈልግ ነገር የለውም። ሰው ልጆች ሊጎዱት ሊጠቅሙት አይደርሱም አላህን። يا عبادي إنكم لن تبلغوا ضري فتضروني ولن تبلغوا نفعي فتنفعوني። እናንተ እኮ እኔን ትጠቅሙኝ ዘንድ አቅማችሁ አይደለም፣ የምትደርሱት ነገር አይደለም። ሲጀመር እኔ የሚያስፈልገኝ ጥቅም ስለሌለ፣ የጎደለብኝ ስለሌለ፣ ጉዳትም ልታደርሱኝ እኮ አቅማችሁ አይደለም፣ እዛ አትደርሱም። እኔ ጉዳትም ስለማይደርስብኝ ይላል አላህ አይደል? ስለዛ ምን ማለት ነው ታዲያ ሲባል ሊላህ ማለት አልኢማኑ ቢላህ በአላህ ስብሓነሁ ወተዓላ ማመን፣ ወሑቡላህ አላህን መውደድ፣ ወልኢቲማሩ ቢአዋሚሪላህ የአላህን ትእዛዝ ማንሳት፣ አላህ የከለከለውን በመከልከል፣ አላህ ያዘዘውን በመስራት፣ አላህ የሚወደውን በመውደድ፣ አላህ የጠላውን ነገር በመጥላት፣ የአላህን ሰው በመውደድ፣ አላህን ጠላት የሆነን ሰው ደግሞ በመጥላት፣ أن تحب لله وأن تبغض لله፣ ለአላህ ብለህ መውደድ፣ ለአላህ ብለህ መጥላት። النصيحة لله ማለት ይሄ ነው። ለአላህ ብለህ መስራት፣ أن تعمل لله مخلصا له፣ ለሱ በኢኽላስ ለአላህ ብለህ መስራት፣ የምታደርገውን ነገር ለአላህ ብለህ ማድረግ፣ የምትተውን ነገር ለአላህ ብለህ ማድረግ። وأن تقدم የአላህ ስብሓነሁ ወተዓላን ሸርዕ ልታስቀድም ከስሜትህም ከዝንባሌህም ሆነ ከፍላጎትህ የአላህን ስብሓነሁ ወተዓላ ትእዛዝ፣ የአላህን ሸርዕ ልታስቀድም። النصيحة لله ማለት ይሄ ነው። النصيحة لله ማለት ይሄ ነው። النصيحة لله ማለት በጥቅሉ أن تحقق العبودية لله تعالى፣ ለአላህ ትክክለኛ ባሪያ መሆን መቻልህ ማለት። النصيحة لله ማለት ይሄ ነው። አላህ ስብሓነሁ ወተዓላን መገዛት፣ በትክክል አላህን መገዛት፣ ለአላህ ስብሓነሁ ወተዓላ መስገድ፣ ለአላህ መጾም፣ ለአላህ መሰደቅ፣ ለአላህ መኖር፣ ህይወትህን ሙሉ በሙሉ ለአላህ መስጠት النصيحة لله ማለት ይሄ ነው። የአላህን ስብሓነሁ ወተዓላ ነገር ከሁሉም ነገር ማስቀደም፣ አላህ ከሁሉም ነገር ሲበልጥብህ النصيحة لله ማለት ይሄ ነው። አላህ ከሁሉም ነገር ይበልጥብኛል፣ ከአላህ የሚበልጥብህ ነገር የለማ። ይሄ ነው النصيحة لله የሚለው ማለት ነው። ኢዘን በአላህ ስብሓነሁ ወተዓላ ማመን፣ አላህ ኻሊቅነቱንም ራዚቅነቱንም ከዛ ጀምረህ አላህ ደግሞ ከሱ ውጭ የሚያመልኩት የለም ብለህ ማለት ከሸሃደተይን ጀምሮ ማለት ነው። በአላህ ከማመን ጀምሮ ከ أركان الإيمان እና أركان الإسلام ብለን የመጀመሪያ ሁለተኛው ሐዲስ ላይ ካየናቸው ጉዳዮች ጀምሮ፣ ከዛ ደግሞ ለአላህ ስብሓነሁ ወተዓላ ቅን ሰው መሆን፣ ቅን ባሪያ መሆን። አላህ ስብሓነሁ ወተዓላ ولا يرضى لعباده الكفر وإن تشكروا يرضه لكم፣ አላህ ባሮቹ ክህደት ላይ እንድታዩ አይፈልግም። ስለዛ አላህ ክህደት ላይ እንዳያይህ በኩፍርም ይሁን ወይም ደግሞ የአላህን ኒዕማ ባለማመስገንም ይሁን አላህን አለማመስገን፣ አላህን መካድ እንዳይኖር ማለት ነው። ይሄ ነው النصيحة لله ማለት። ስለዛ አላህን ማመስገን أن تحمد الله سبحانه وتعالى وتشكره፣ አላህን ታመሰግነው ማለት ነው በጸጋው፣ እንዲሁም ደግሞ በልቅናውም ልታመሰግነው አላህን ስብሓነሁ ወተዓላ። ሐምድ ማለት በልቅናው ማመስገን ማለት ነው። አላህን ይህን ስላደረገልኝ ያን ስላደረገልኝ ሳይሆን አላህ ምስጋና ስለሚገባው፣ እንዲሁም ደግሞ አላህ ስብሓነሁ ወተዓላ ላደረገልህ ኒዕማ ሁላ አላህን ማመስገን ማለት ነው النصيحة لله ማለት። አላህን መለመን፣ ዱዓ ማድረግ፣ አላህ ወይ እንዲህ አድርግልኝ፣ يا واسع المغفرة፣ ምህረተ ሰፊ የሆንከው ጌታ ምህረት አድርግልኝ እያልክ አላህን መለመን፣ يا غفار الذنوب እያልክ አላህ ስብሓነሁ ወተዓላን መማፀን፣ አላህን መለመን፣ እንዲሁም ሌላም ነገር የሚያስፈልግህ ሀታ ቁስ ነገሩንም ጭምር አላህን መጠየቅ፣ አላህ ወይ እንዲህ አድርግልኝ፣ ይህን እፈልጋለሁኝ፣ ይህን አድርግልኝ እያልክ፣ ይህን እፈልጋለሁኝ ስኬት እያልክ የምታደርገውንም ነገር አላህ የምትሰራውንም ነገር ተቀባይነት እንዲኖረው አላህ እንዲቀበልህ ቀቡል መለመን፣ አላህ የምትፈልገውን ነገር እንዲሰጥህ ጥቅምን ከአላህ መፈለግ፣ አላህ እንዲወፍቅህ ደግሞ ኸይር ስራን እንድትሰራ አላህ ተውፊቅ እንዲሰጥህ አላህን መለመን። እሱ ካልወፈቀ አይሆንማ። ካለ አላህ ተውፊቅ እኮ አይሆንም። እሱ ያለው ነው። እሱ ሲያገራው ነው የሚገራው ሁሉም ነገር። እንዲያገራልህ መለመን። ይሄ እንግዲህ አላህ የሚወደውን መውደድ የሚጠላውን መጥላት ብለናል። ያ ማለት የአላህ ስብሓነሁ ወተዓላ ወዳጆችን ወዳጅ ማድረግ፣ አላህ ስብሓነሁ ወተዓላ ደግሞ ጠላት የሆኑ ሰዎችን ወዳጅ አለማድረግ። ይሄ ሁላ አነሲሐቱ ሊላህ ያለው ውስጥ ይገባል ማለት ነው። ያው ከዛም ውጭ አያችሁ፣ ከዛም ውጭ አላህ ያዘዘህ ቦታ ላይ ላያጣህ መገኘት፣ አላህ የከለከለህ ቦታ ላይ ላትገኝ መራቅ ማለት ነው አነሲሐቱ ሊላህ ማለት። አነሲሐቱ ሊላሂ ወሊረሱሊሂ፣ ለመልእክተኛውስ፣ ለመልእክተኛው ማለት ደግሞ በመጀመሪያ ደረጃ ልክ ቅድም እንዳልነው በአላህ ስብሓነሁ ወተዓላ ማመን እንዳልነው በመልእክተኛው ማመን፣ ወተስዲቁሁ ፊማ ጃአ ብሂ ዐን ላሂ ተዓላ ወአኽበር፣ ከአላህ ያመጡትን ነገር ያሉትን ነገር ሁላ እውነት ነው ብሎ መቀበል፣ የእሳቸውን መልእክተኝነት ተቀብለህ ያመጡትን ነገር ተቀብለህ ዲናቸውን መያዝ፣ ሱናቸውን መከተል፣ ወትባዑ ሱነቲሂ ወቅቲፋኡ አሳሪሂ፣ ይሄ ነው መልእክተኛውን ሰለላሁ ዐለይሂ ወሰለም መውደድ። መልእክተኛውን መውደድ፣ አላህን መውደድ መልእክተኛውን ካልወደድክለት አይሟላም፣ አይሆንም። አንድ ላይ ነው የሚወደደው። መልእክተኛውን መውደድ፣ መንገዳቸውን መከተል፣ ፈለጋቸውን መከተል፣ ያዘዙትን ነገር እሺ ብሎ መስራት፣ የከለከሉትን ነገር ደግሞ መከልከል ፍጹም። ከአላህ ስብሓነሁ ወተዓላ አምር የማንም አምር እንደማይቀድመው ሁላ ከመልእክተኛው ሰለላሁ ዐለይሂ ወሰለም ትእዛዛትና ከመልእክተኛው ሰለላሁ ዐለይሂ ወሰለም አምር ማንኛውንም ነገር ላታስበልጥ፣ ከመልእክተኛው የሚበልጥብህ ነገር ሳይኖር ስቀር ያኔ አነሲሐቱ ሊረሱሊሂ ማለት ይሄ ነው ማለት ነው። ነሲሐቱ ሊረሱሊሂ ማለት ይሄ ማለት ነው። ካልወደዳቸው ነሲሐው ጎሏል ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ያው ይወዳቸዋል እኮ ማንም ሰው እንግዲህ ሙእሚን ነኝ ካለ ወዶ አልመቸም። ሊአነሁ ሲጀመር ካልወደዳቸው ሙእሚን አይደለምና፣ ግን ውዴታው እንትን ተቀምጦለታል፣ ሚኒመም መጠን ተቀምጦለታል። አላህን መውደድና መልእክተኛውን መውደድ ምን ተቀምጦለታል? ልኬት ተቀምጦለታል። ከዚህ ማነስ የለበትም ተብሎ ተቀምጦለታል። ልኬቱ ምን ይመስላችኋል? ልኬቱ እንዴት ይመስላችኋል? መልእክተኛውን ሰለላሁ ዐለይሂ ወሰለም ምን ያክል መውደድ እንዳለብህ በትንሹ፣ አላህን ምን ያክል መውደድ እንዳለብህ በትንሹ ተቀምጧል። ልኬቱ ምን ያክል ይመስላችኋል? ከራሳችን በላይ፣ ከቤተሰባችን በላይ፣ ከሁሉም ነገር በላይ ይሄ ነው። አን የኩነ አላሁ ወረሱሉሁ አሐበ ኢለይሂ ሚማ ሲዋሁማ፣ ከሁሉም ነገር በላይ መውደድ ልኬቱ ይሄ ነው። ስለዛ መሆን ያለበት ደግሞ ከዚህ በላይ ነው ማለት ነው። ይሄ እኮ ሚኒመም እኮ። ምክንያቱም ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ ወአርዳህ መልእክተኛው ዘንድ መጥተው እኔ እኮ ራሴን ካልሆነ በቀር ከእርሶ በላይ የምወደው የለኝም ብሎ ሲሏቸው፣ እንዴ እንዴት ራስህንም ትወዳለህ ከኔ አስበልጠህ አሏቸው መልእክተኛው ሰለላሁ ዐለይሂ ወሰለም። እንግዲህ ይሄ እኮ የራስን ጉዳይ ማቅረብ አይደለም፣ እኔን ውደደኝ ምናምን አይደለም እኮ፣ ዲን ነው አይደል እሳቸው የሚያስተምሩት። አላህ ያስቀመጠውን ነገር የግድ ይሄ ነገር ከኔ ጋር ስለሚያያዝ ልተውማ ምናምን የሚሉት ነገር የላቸውማ። ማድረስ ነው ያለባቸው ዲን። ስለዛ ስሏቸው አይ አሁን ከራሴ በላይ ነው የሚወደውት አሏቸው። ከአንቱ በላይ የሚወደው ነገር የለኝም ሲጀምር ራሴም ጭምር ሲሏቸው፣ አልአነ ያ ዑመር፣ ይሄን አልሰማችሁም? ይሄ እኮ መሽሁር ሐዲስ ነው፣ ታዋቂ ቂሳ። ስለዛ በዚህ ልክ ነው ማለት ነው መልእክተኛውን መውደድ ማለት፣ መልእክተኛውን መውደድ፣ መልእክተኛው የወደዱትን መውደድ፣ ሰሓቦችን መውደድ። አያችሁ፣ መልእክተኛውን የሚወድን ሰው መውደድ፣ መልእክተኛውን የጠላ ሰሓቦችን የጠላ ሰውን መጥላት ማለት ነው። እንግዲህ ሊረሱሊሂ አነሲሐቱ ሊረሱሊላህ ማለት ይሄ ነው። የመልእክተኛውን ሰለላሁ ዐለይሂ ወሰለም ሐዲስ ማክበር፣ ሱናቸውን ማክበር፣ የመልእክተኛውን ሰለላሁ ዐለይሂ ወሰለም ወራሾችን ዑለማዎችን ደግሞ ማክበር፣ አልዑለማ አረባንይነ ትክክለኛ አላህን ፈሪ የሆኑና ወደ አላህ ተጣሪ የሆኑ ዑለማዎችን፣ በትክክል የአላህን ዲን የሚያስተምሩ ዑለማዎችን ማክበር፣ መውደድ፣ ማላቅ። አያችሁ፣ ይሄ ሁላ አነሲሐቱ ሊረሱልላህ ያለው ውስጥ ይገባል ማለት ነው። ሰሓቦች እኮ መልእክተኛውን ሰለላሁ ዐለይሂ ወሰለም የመውደዳቸው ጥግ እስከ ምን እንደሆነ እንዴት ይገለጻል መሰላችሁ? ምግብ ቀረበልንና እየበላን መልእክተኛው ሰለላሁ ዐለይሂ ወሰለም አንዱን የምግብ አይነት ዱባ የተባለውን እሱን ከሁሉም እየመረጡ ስበሉ ተመለከትኩኝ አሉ። ከዛ ጊዜ ጀምሮ እንዳው በጣም ወደድኩት። ለምን? መልእክተኛው የወደዱትን ምግብ መውደድ። አያችሁ፣ መውደድ ማለት እንደዚህ ነው። መውደድ ማለት እንደዚህ ነው። በዚህ ልክ መልእክተኛውን ሰለላሁ ዐለይሂ ወሰለም መውደድ፣ መልእክተኛውን የሚወድን ሰው ምንም በዛው ልክ መውደድ፣ መልእክተኛው የጠሉትን መጥላት። ወዲፋዑ ዐንሁ ሰለላሁ ዐለይሂ ወሰለም፣ ያው እኛ በህይወት እንግዲህ አልደረስንባቸውም። ከሳቸው ዲፋዕ ማድረግ፣ ማንም ሰው ክብራቸውን የሚነካ ከሆነ መፋለም፣ መጋፈጥ፣ ከክብራቸው ላይ መከላከል፣ በሁሉም ነገር እሳቸውን ማላቅ፣ ነቢዩን ሰለላሁ ዐለይሂ ወሰለም ማክበር። ያ ደግሞ ዲናቸውን፣ ሱናቸውን፣ ሐዲሳቸውን የእሳቸው ምትክ የሆኑ ዑለማዎችን በማክበር ይለካል ይላሉ ዑለማዎች። መልእክተኛውን ማክበር የምንለው ነገር ማለት ነው። ከሳቸው ዲፋዕ ማድረግ፣ ከሱናቸው ዲፋዕ ማድረግ፣ ሱናቸውን ማስተማር፣ ለሰው ሲራቸውን ማስተማር፣ ለሰቸው ማንነታቸውን ለሰው ማስተማር፣ ማሳወቅ፣ ዲናቸውን ማስፋፋት ሱናቸውን እንደመያዙ እሱም አነሲሐቱ ሊረሱልላህ ያለው ውስጥ ይገባል ማለት ነው። ሰሓቦችን መውደድም ከዚህ አንድ ነው። ልብ በሉ፣ ቅድም ያልኩት ከዚህ አንድ ስለሆነ ነው። አንድ ሰው ሰሓቦቹን ጠልቶ መልእክተኛውን እወዳቸዋለሁኝ ሊል አይችልም። ሰሓቦቹንም ወዶ ነው መልእክተኛውን እወዳለሁኝ የሚለው፣ እዛ ውስጥ ይገባል ማለት ነው። ኢዘን አነሲሐቱ ሊላሂ ወሊረሱሊሂ ያለው ይሄ ነው። ወሊኪታቢሂ ያለው ደግሞ ሶስተኛው፣ ወሊኪታቢሂ ያለው ምን ማለት ነው? ቁርአኑ ራሱ ምክር ነው። አንተ ለቁርአኑ ምንም የምታደርገው ነገር አለ? ቁርአኑ እኮ ላንተ፣ አላህ ላንተ ነው እንጂ ካንተ የሚፈልገው ነገር የለም። ስለዛ ነሲሐቱ ሊላህ ብለን ቅድም የዘረዘር ነው ለራሳችን ስንል እኮ ነው፣ ለራሳችን ጥቅም ነው። ሊረሱሊሂ ያልነውም እንደዛው። ወሊኪታቢሂ ስንልም ምን ማለት ነው? አነሲሐቱ ሊኪታቢላህ ማለት ለአላህ ለቁርአኑ ነሲሐ ማለት ምን ማለት ነው? በመጀመሪያ ደረጃ በቁርአኑ ማመን ነው። ከዛ ደግሞ ቁርአኑን መማር ነው። ቁርአኑን ማስተማር ነው። ቁርአኑን መቅራት ነው። ቲላዋ ማድረግ፣ آناء الليل وآناء النهار وأطراف الليل وأطراف النهار፣ ጠዋት ማታ ቁርአኑን መቅራት፣ ቲላዋ ማድረግ፣ መማር፣ ማስተማር፣ ወተደብሩሁ ማስተንተን ደግሞ ቁርአኑን ማስተንተን። አረበኛ በዛሁኝ አይደለ? እንትን እንዲሆነኝ ነው። አማርኛዋ እያጠረች እንዳትቸግረኝ ብዬ ነው። ኢዘን ቁርአኑን ተደብር ማድረግ፣ ማስተንተን፣ ቁርአኑ የሚነግረንን ነገር ማስተንተን። ግን ያው እያንዳንዱ የምንለው ነገር እንግዲህ ዝርዝር የሚያስፈልጋቸው ነገሮች ናቸው እነዚህ ነገሮች በነገራችን ያው እንዲሁ በጥቅሉ እያልኩ ነው እንጂ፣ ምክንያቱም ለምሳሌ ቁርአንን መቅራት ስንል እኮ፣ መማር ስንል በትክክል መማር አለበት ሰውየው። ስንት ሰው አለ አሁን ቁርአንን ይቀራል፣ ሰው ቀርቷል፣ አክትሟል። ያከተመው ሰው ብዙ ነው። ግን ስቀራ ደግሞ ያው አብዛኛውን ንባቡን አበላሽቶ የሚቀራ፣ ፊደሎችን በሌላ ፊደል እየቀየረ፣ አንዳንዱን ፊደል ጭራሹኑን አያነበውም፣ ሌላ ፊደል አድርጎት እያነበበ የሚቀራ ብዙ ነው። አለ የለም? እንደዛ አለ እኮ አለ። በየጊዜው የሚታይ ነገር ስለሆነ፣ በየመስጂዱም ስንሰማ የሚታይ ነገር ስለሆነ፣ ስለዛ በትክክል ማንበብ፣ መማር ማለት በትክክል ማንበብ ማለት፣ በትክክል መማር ማለት ነው። ቁርአኑን ሳእና ሲንን ሰውየው እየቀላቀለ፣ ዛይና ዛልን እያበላሸ ማንበብ የለበትም። እርግጥ አንድ ጊዜ ሶላት ሲሰገድ ምን ይላል ኪታቡ ፊቅሁ? እከሌ እከሌን ተከትሎ መስገድ ይችላል፣ እከሌ እከሌን ተከትሎ መስገድ አይችልም ይላል። ይህን ሁክም ሲያስቀምጥ ولا قارئ بأمي አለ። ቁርአንን በትክክል መቅራት የሚችለው ሰው ቁርአንን በትክክል መቅራት የማይችለውን ሰው ተከትሎ መስገድ አይችልም ማለቱ ነው። ይሄ ስናብራራ ምን እንላለን? ኡምይ ማለት ቁርአኑን በትክክል የማይቀራ ማለት ኢማም መሆን የማይችለው ሰው ማለት ነው። ለሚችለው ቁርአኑን በትክክል ለሚያነበው መን አንዲትን ፊደልም ቢሆን ከፋቲሓ አንዲትን ፊደል የሚያበላሽ ከሆነ ኡምይ ይባላል።
ይቀረዋላ ትምህርት ገና አንድ ፊደል እኮ አላስተካከለም። ገና አንድ ፊደል ቀርተዋለች። ሌላውን ፊደል አስተካክሎ ለምሳሌ ይላል ኪታቡ። እዚሁ ላይ ታዲያ እንዲህ ነው እንዲህ ነው እያልኩ አሁን እንዳልኳችሁ ፊደሉን እያበላሸ፣ ዛሉን በዛይ እየቀየረ፣ ታኡን እየቀየረ፣ ገይኑን ጂሙም፣ ኧረ ግማሹ ፊደል እንዳውም ጭራሹን አረበኛ ፊደል መሆኑ ይቅርና በአጀመኛ ፊደል ሆኖ ነው የሚነበበው። ይሄ አይሆንም ስንል አይ መሻይኾቹም እኮ ቃልቾቹም እንደዚሁ እያደረጉ ነው የሚያነቡት እና ህዝቡን ምን አድርግ ልትሉት ነው አለ አንዱ ሰው። ያ አንዳንድ ሰው እዳ ያስገባል። እንደዛ ስባል እኔ ዝም አልኩኝ። ያው ለማንኛውም ስለ ቀሩ ሰዎች ደግሞ እንዳልናገር ብዬ ዝም አልኩኝ። ስለዛ ቁርአንን መቅራት ነው النصيحة لكتاب الله ስንል፣ ቁርአንን መቅራት ነው ስንል አስተካክሎ መቅራት እየቻለ ብማር አስተካክሎ የሚቀራው ሰው እያበላሸ ካነበበው لم ينصح لكتاب الله تعالى፣ النصيحة لكتاب الله የተባለውን ነገር አበላሽቶታል ማለት ነው። አልተገበረውም ማለት ነው። ስራ ላይ አላዋለውም ማለት ነው። ሞክሮት ሞክሮት ምላሱ እምቢ ብሎት ከሆነ እሱ ግድ የለም፣ ተጠያቂም አይደለም። እሱ ብዙ አጅር አለው። እንዳውም ግን ብጥር ጥረት ቢያደርግ አስተካክሎ ማንበብ የሚችለው ሰው ነው አብዛኛው እያበላሸ የሚያነባው፣ የቀራም ሰው ሆነ ያልቀራም ሰው ሆነ ማለት ነው። ማለት ሼኾችም ሆነ ኡስታዝም ተባል ሰው ምንም ይሁን ያለበት ደረጃ ምንም ይሁን ቢሆን ማለት ነው። ስለዛ النصيحة لكتاب الله ስንል እንዲህ አይነት ዝርዝሮች ይኖሩታል። ሁሉም ላይ ዝርዝሮች ይኖራሉና ይሄ አለ ማለት ነው። እሱ ብቻም አይደለም፣ ስትማረው ለአላህ ብለህ በእኽላስ መማርም ሌላው ደግሞ አስፈላጊው ነገሩ ነው። በእኽላስ መማር አለብህ። ይሄ እኮ የአላህ ቃል ነው እንዴ። ጥቅም ፈልገህበት ልትማር፣ ለምሳሌ ገንዘብ ምናምን የሆነ ነገር ፈልገህበት ልትማር አይችልም። ለአላህ ብለህ መማር ይኖርብሃል። በእኽላስ መማር ይፈልጋል ማለት ነው። ስትቀራውም እንደዛው በእኽላስ መቅራት ይኖርብሃል ማለት ነው። ትላዋ ስታደርግ وإلى آخره። እንግዲህ በአጠቃላይ እና والعمل به ነው። ሌላው ደግሞ በቁርአኑ መስራት፣ ቁርአኑን መተግበር፣ ስራ ላይ ማዋል። ቁርአኑ ሸርዕ የተባለው ነገር ሙሉ ቁርአኑ ውስጥ ነው ያለው። እስላም ማለት ቁርአኑ ውስጥ አለ ሁሉም አሕካሞቹ። ሐዲሱ ደግሞ ያብራራዋል የበለጠ። ያንን ስራ ላይ ማዋል ለዛ ይላሉ አልዓላመቱ ኢብኑ ሐጀሪን ረሒመሁላህ አልፈቂህ። እሳቸው ምን ይላሉ መሰላችሁ? ይሄ ሐዲስ የዕልም ሩብ ነው ያሉ ዑለማዎች ተሳስተዋል። ይሄ ሐዲስ ሁሉም ዕልም ነው አሉ። ዕልም የተባለው ሙሉ የያዘ ነው አሉ። ከዛ ውስጥ ደግሞ النصيحة لكتاب الله ያለችዋ ቃል ሁሉንም ሐዲሱ የያዘውን ደግሞ የያዘችዋ እሷ ናት። ምክንያቱም ቁርአኑ በአላህ ማመንንም እስካሁን የዘረዘርናቸውንም ነገሮች ያልጠቀስናቸውንም ነገሮች ሙሉ ይዟል አይደል? ስለዛ ሰውየው ለቁርአን ቅን ከሆነና ለቁርአን ሙኽሊስ ከሆነ፣ ናሲሕ ከሆነ ለቁርአን፣ ቁርአኑ ያዘዘውን ነገር ሁላ ይተገብራል። ቁርአኑ የከለከለውን ነገር ሁላ ይከለከላል። ቁርአኑ ሁን ያለውን ይሆናል፣ አትሁን ያለውን አይሆንም ማለት ነው። አያችሁ አይደል? ሁሉንም ነገር የያዘ ማለት ይሄ ነው። በቁርአኑ መስራት፣ ቁርአኑን መተግበር፣ ስራ ላይ ማዋል፣ ቁርአኑን ስራ ላይ ማዋል መተግበር። ይሄ ብቻም አይደለም፣ ማስተማር ለሌላው ሰው ማስተማር ስንል ቃሉን ራሱ ማስተማር አንድ ነው። ከዛ ደግሞ ማዕናውን ትርጉሙን ለሰዎች ማስተማር ደግሞ ሌላው ማስተማሩ አይነት ነው። ወሀከዛ ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ኸይሩኩም መን ተዓለመ አልቁርአነ ወዓለመህ። የሚገርም ሐዲስ ነው። ቁርአንን ማቅራት እንደ ትንሽ ስራ ያስባል ሰው። የሚያቀራውም የሚቀራውም ልጁ እንዲቀራለት የሚፈልገውም የማይቀራውም ሁሉም ማለት የማይረባ ነገር ተብሎ የሚታይ ነገር ቢኖር ቁርአንን ማቅራት ነው። እንዳውም አንዳንድ ሰው ቁርአንን ማቅራት እንደ ትንሽ ነገር አስቦ ክታብ ማቅራት ምናምን የተሻለ አድርጎ የሚያስብም አለ። እረ አልፎም ቁርአኑን መቅራት ራሱ ሳይደርስ ቁርአኑን መቅራት ትንሽ ብሎ በማሰብ ዘሎ ክታብ አቀራለሁኝ የሚልም አይጠፋም። እርግጥ ብዙ ችግሮች አሉና ይሄ ከባድ ስህተት ነው። ቁርአንን ከማስተማር በላይ ትልቅ ስራ የለምና ኸይሩኩም መን ተዓለመ አልቁርአነ ወዓለመህ፣ ከናንተ በላጭ ሰው ብሎ ማለት ቁርአንን የተማረ፣ ቁርአንን የቀራ፣ ከዛ ቁርአኑን ያቀራ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ስለዛ አንዳንድ ጊዜ እንዳው ክታብ ነው የምናቀራው ብዙ ጊዜ፣ ደግሞ ሐዲሱ የሚለው ኸይሩኩም መን ተዓለመ አልቁርአነ ወዐለመሁ ነው። እንዳው ይሄ ነገር እንዴት ነው? ደግሞ በጣም የሚገርማችሁ ራሱ ቁርአን የሚያቀሩ ሰዎች ያው ልጅ ጋር እየደረቅን ነው፣ ልጅ ጋር መድረቅ ይዘናል ብሎ ሲናገሩ ትሰማላችሁ አንዳንዱ። ይሄ እኮ ትልቅ አደብ ማጣት እንዴ! እሱ እየሰራ ካለው ስራ በላይ እኮ የተሻለ ስራ የለም እኮ በዚህ ምድር ላይ ሰው ልጅ ሊያደርገው የሚችለው እኮ የለም። እንዴት እንደዚህ ብሎ ይላል? ትልቅን ነገር አለማመስገን ማለት ይሄ ነው። አላህን አለማመስገን ይባላል። ታዲያ አንዱን ሸኽ እንደው ምን ተሻለን ታዳ ብዬ ስላቸው እንግዲህ ኸይሩኩም መን ክታቡን ካላቀራችሁ አይሆንም። ክታቡ ደግሞ የሚያቀራው ሰው ይፈልጋል። ግን ኸይሩኩም መን ተዓለመ አልቁርአነ ወዓለመሁ ያለችዋ እኮ እንዳታመልጥ አሉ። አንዳንድ ጊዜ የሆነ ፋቲሓን አንድ መስጂድ ውስጥ ላለ ሰው ሶላት ሰግደህ ስታበቃ አንድ ቀን ለአንድ ሰው እስኪ ፋቲሓን እንዴት አድርገህ ነው የምትቀራው ቅራ እስኪ ብለህ አዳምጠህለት ማስተካከያ የምፈልገውን ቦታ እኮ አስተካክለህለት በደንብ መቅራት እንዲችል ብታደርግ እዚህ ውስጥ እኮ ትገባለህ አሉ። እየሰማችሁ ነው። ኢንሻአላህ እኔ ነይቻለሁኝ ይህን እሳቸው ያሉትን ለመተግበር። አላህ ይርሐማቸው፣ ሞታቸዋል። አንድ ያቀሩን ሼኽ ናቸው። ይሄ አሉ። ለምሳሌ ደግሞ ልጅ ይኖረዋል ሰውየው፣ ሚስት ትኖረዋለች፣ ቤተሰብ አለው አይደለ? ቢያንስ በሆነች ሰዓት ተቀምጦ ቁርአን ቢያቀራቸው የቀሩ ቢሆን ራሱ፣ አያች፣ የቀሩ ቢሆን ራሱ ቀርቶላቸው እያቀራቸው ከዛ በኋላ ይሄ እኮ ቁርአኑ እንዲህ እኮ እያለ ነው፣ አያችሁ አይደል? ቁርአኑ እኮ ይሄን ነው የምለው ብሎ ማስተማር ኸይሩኩም መን ተዓለመ አልቁርአነ ወዐለመሁ ያለውን ደረጃ እንዳናጣ ይሄ ጥሩ መንገድ ነው ብለውኛል። ጥሩ ሀሳብ ነው። ግልጽ ነው አይደለ? ስለዛ ሰው ይሄ ነገር ላጣው አይገባም ብሎ ልጨነቅበት የሚገባ ነው ማለት ነው። ቁርአንን መማርና ማስተማር በአጭሩ የፈለኩት ይሄን ነው። ሁላሳ ታዲያ ሊላሂ ወሊኪታቢሂ ሲሉ ይሄ ነው። ቁርአኑን ቦታ መስጠት፣ ቁርአኑን ማክበር፣ ቁርአኑን ማክበር ትእዛዙንም ቃሉንም የተጻፈውንም ሙስሐፉን ራሱ ማክበር። ሙስሐፉን እኮ ካለ ውዱእ እኮ መንካት አይቻልም እኮ ቁርአኑን በዛ ደረጃ መከበር አለበት። ቁርአኑ እኮ የሚረገጥ ቦታ ላይ መቀመጥ የለበትም እኮ በዛ ልክ መከበር አለበት። ቁርአኑ እኮ እንደ ቀላል ነገር መደረግ የለበትም እኮ። እቃ እኮ ሊቀመጥበት አይገባም እኮ የተጻፈው ሙስሐፉ ማለት ነው። የተከበረ ነገር ነው። ካለ ጠሃራ እኮ አይነካም እኮ፣ በጀናባ እኮ አይቀራም እኮ፣ አይነበብም እኮ ቁርአኑ። አያችሁ አይደለ? ስለዛ ቁርአኑን ማክበር፣ ቁርአኑ ላይ የሚደርስ ደግሞ ጥቃት ካለ መከላከል፣ ቁርአኑን ማስተማርና ለሰዎች ማድረስ ማለት ሙስሊም ላልሆኑ ሰዎችም ማለት ነው። የእስላም ሪሳላ ቁርአኑ ነው አይደለ? ይህን ሪሳላ ላልደረሳቸው ሰዎች ማድረስ፣ ይሄ ሁላ النصيحة لكتاب الله ያለው ውስጥ ይገባል ማለት ነው። ቁርአኑን በትክክል ከማንበብ ጀምሮ በቁርአኑ እስከ መስራትና ቁርአኑን በትክክል በህይወታችን ውስጥ እስከ መኖር የምናጓድለው ማንኛውም ነገር ምን እየሆነ ነው ማለት ነው? النصيحة لكتاب الله የተባለውን እያጎደልን ሆነ ማለት ነው። ስለዛ በዚህ መልክ ማየት ይኖርብናል እንዳይሰፋ። ወደ ቀጣዩ ስንሄድ ደግሞ ወሊአኢመት ልሙስሊሚና አሉ። ወሊአኢመት ልሙስሊሚና ሁለት ነው ይሄ። ወሊአኢመት ልሙስሊሚና ማለት ለሙስሊሙ መሪዎች ናሲሕ መሆን ማለት ነው። ለሙስሊሙ መሪዎች ቅን መሆን ማለት ነው። የሙስሊሙ መሪዎች ሁለት ናቸው። አልዑለማኡ ወሙዓሊሙ ልኸይር፣ ዲን አስተማሪዎቹ ዑለማዎቹ አሉ። ሁለተኛ ደግሞ መሪዎቹ አሉ፣ በፖለቲካው የሚመሩት ስልጣን ያላቸው ማለት ነው። أئمة المسلمين ማለት ሁለቱ ናቸው። ስለዛ النصيحة لأئمة المسلمين ማለት ዑለማዎችን መውደድ፣ ዑለማዎችን ማክበር፣ ዑለማዎችን ቦታ መስጠት፣ ዑለማዎችን አለማሳነስ፣ ዑለማዎችን አለመጥላት፣ ዑለማዎችን ስም በመጥፎ አለማንሳት፣ ለዑለማዎች መታዘዝ፣ ዲንን ከዑለማዎች መማር፣ ከዑለማዎች መስማት፣ በዑለማዎች መመራት፣ ዑለማዎች የሚሉትን መስማት። አያችሁ አይደለ? አንዳንዱ እኮ ዑለማዎችን እንደ ተራ እንደ ጓደኛው እኮ መለካካት እኮ ሁላ የሚያቃጣው እኮ ኸልቅ ሞልቷል አይደለ? አሁን ባለንበት ሰው አደብ አጥቶ አጥቶ ማለት ነው። መሰለን ይህን ሐዲስ እኮ እያፈረሰው እኮ ነው ያለው። ዲኑን እኮ እያበላሸ ነው ያለው። ማክበር፣ መውደድ፣ መጥላት ከባድ ነው። አንድ ምን ተባለ? ሰሓቢው እንዲህ ብለዋል፣ አንተ ከሆነ ከሆነ ዓሊም መሆን፣ ካልሆነ ደግሞ ቢያንስ ሙተዓልም ከዓሊም የሚማር መሆን፣ ካልሆነ ደግሞ ቢያንስ መውደድ የምትወድሁን አሉ። ካልሆነ ደግሞ ይሄም አንዳንድ እኮ ሰውዬው ንፍግ ሆኖ መናጢ ሆኖ እኮ መውደድም ሊከብደው ይችላል። ይችላል። ከሆነም ከሆነም ደግሞ አትጥላ አሉ። ከዚህ ያነሰ ነገር የለም ማለት ወደ መጥላት መሸጋገር አይቻልም ነው ብለው ስሉ ዑመር ብኑ ዓብድልዓዚዝ ረሕመቱላሂ ተዓላ ዓለይህ እሳቸው አምስተኛው ኸሊፋ የተባሉት ምን አሉ? ይገርማል አሉ። አላህ ለሰው ልጅ ይሄን ያክል ዑዝር ሰጥቶታል። በቃ ባይወድ እንኳ አይጥላ የሚባል ደረጃ ከተሰጠው ሰው ከዚህ በላይ ምን ይፈልጋል አሉ። ከዚህ አልፎማ የመጥላት ደረጃ ላይ የደረሰ ይሄ ሲጀመር ዲኑን አጥፍቷል። በቃ ከዲኑ ዲኑን በራሱ በእጁ አበላሽቷል፣ እድሉን እያጠፋ ነው ያለው የሚሉት ነገር አላቸው። ስለዛ ዑለማዎችን ይሄ ነው ዑለማዎችን ክብራቸውን መጠበቅ፣ የዑለማዎችን ስም መጠበቅ። ማንም ሰው ዝም ብሎ ስማቸውን የሚያጠፋ ከሆነ ተው አይደለም ብሎ ማለት እኮ ነው። ዝም ብለህ ማዳመጥ አይደለም። ለምን ማለት ተሳስተዋል ብሎም አሁን እኮ ሰው ዑለማዎችን የማክበር ነገር ብዙ የቀነሰ ነው እየተባለ ነው። ይሄን ነገር ላሳጥረውና ለማንኛውም ማክበር አለብን ዑለማዎችን፣ ዑለማዎችን መውደድ አለብን፣ ዑለማዎችን ማላቅ አለብን፣ ከዑለማዎች መማር አለብን፣ ከዑለማዎች መያዝ አለብን። ዑለማዎችን ደግሞ መዳፈር ጥሩ አይደለም። እንዴት እንደዚህ ይላል? እንዴት እንደዚህ ብሎ ፈትዋ ያደርጋል? እንዴት እንደዚህ አለ እኮ፣ እንዴት እንደዚህ ይላል አይባልም። አደብ መጠበቅ ያስፈልጋል ማለት ነው። ችግር ካለ ቀርቦ ምንድን ነው ብሎ ማለት ነው። ነሲሓ ማለት ይሄ ነውና፣ ነሲሓ ማለት የተሳሳቱት ነገር ካለ ነሲሓ ማለት ቀርቦ ይሄ ነገር እንዲህ መስሎኛል፣ እንዴት አይታችሁት ነው ብሎ ማለት በአደብ ስርዓትን በጠበቀ ክብርን በጠበቀ ማገዝ፣ ማስተማር እንዲችሉ ማስቻል፣ ማገዝ በጉልበትም በብልሃትም በእውቀትም በሙያም በገንዘብም በንብረት በማንኛውም ነገር ከጎን መቆም ዑለማዎችን። النصيحة لأئمة المسلمين ማለት ይሄ ነው። የዑለማዎችን አየ ዑለማዎች በዚህ መልክ ነው መሆን ያለበት ማለት ነው። ዑለማዎችን የሚያጥላላ፣ ዑለማዎችን የሚያንኳስስ፣ ዝቅ የሚያደርግ፣ ስም የሚያጠፋ፣ አልሆነ ነገር የሚል ሰው እኮ አደጋ ላይ ነው ያለው። እንደዛውም አኢመተል ሙስሊሚን ማለት ሙስሊሙን የሚመሩ መሪዎች፣ ስልጣን የያዙ በፖለቲካው የሚመሩት ማለት ነው። በዘመኑ እንደዛ አይደለም የሚባለው፣ በፖለቲካው የሚመሩት ወይም ሱልጣኑ ማለት ነው። ሱልጣኑ ማለት እሱ ማለት ደግሞ አንደኛ መጀመሪያውኑ ያው እውቅና ከመስጠት ይጀምራል። ትክክለኛ መሪ እስከሆነ ድረስ እውቅና መስጠት፣ ከእውቅና መስጠት ጀምሮ ከዛ በኋላ ባለማመፅ፣ ሰዎችም እንዲያምፁ ባለመጋበዝ፣ ችግር ካለ ደግሞ ያንን ችግር በቀስና ተገቢ በሆነ ሁኔታ በመምከር፣ ሀሳብ በመስጠትና ምክር በመለገስ፣ አብሮ ከጎን በመቆም፣ ወሰላቲ ኸልፈሁም ከበኋላቸው ተከትሎ በመስገድ፣ አብሬ አልሰግድም እንዳይል አንዱ፣ አብሮ ተከትሎ በመስገድ፣ ዘካ የሚሰበስቡ ከሆነ ዘካን በትክክል እስካከፋፈሉ ድረስ ዘካንም መስጠት ለነሱ ብቻ፣ والحج معهم ከነሱ ጋር ሐጅ ማድረግ፣ والجهاد معهم ከነሱ ጋር ጂሃድ ማድረግ፣ وطاعتهم في المعروف በጥሩ ነገር እስካዘዙና ከመጥፎ ነገር እስከሆነ የከለከሉት መታዘዝ። ይሄ ሁላ لأئمة المسلمين ያለው ደግሞ መሪዎቹ ጋር ደግሞ ተያይዞ ይሄን ይሆናል ማለት ነው። አለመራገም፣ ዱዓ ማድረግ፣ ይሄ ሁላ እዚህ ውስጥ ይገባል። እርግጥ ሰፊ ነው፣ ሰዓታችንም ሄዷል። ምንድን ነው ለምን መሰላችሁ? አንድ ሰው ችግሩ ከዑለማዎች ጋር ከሆነ አፍሰደ ዲነሁ፣ ዲኑን አበላሸ ሰውየው። አንድ ችግሩ ደግሞ ከመሪዎች ጋር ከሆነ ወይም ከመሪው ጋር ከሆነ አፍሰደ ዱንያ፣ ቢያንስ ቢያንስ ዲኑ እንኳ ባይበላሽ ዱንያውን ያበላሻል። ለምን ሰውየው ዲኑን ከዑለማዎች እንዲይዝና ለዑለማዎች እንዲመራ ዑለማዎች ባሉት እንዲተገብር ነው የተፈለገው አይደለ? የነቢ ሰለላሁ ዐለይሂ ወሰለም ወራሾች ናቸው። እስከሆነ ድረስ አሁን ዲኑ ይጠፋበታል እዛ ጋር ከሆነ ችግሩ። ሱልጣኑ ደግሞ መሪው እየመራ ነው ያለው፣ ስልጣን አለው፣ አቅም አለው። አላህ ሱልጣን ሰጥቶታል። አላህ ሱልጣን ሲሰጠው እኮ ጉልበት ነው የሰጠው፣ አቅም ነው የሰጠው። ስለዛ ከሱ ጋር ሲሳፈጥ ደግሞ ሰው ምን ይሆናል? ቢያንስ ቢያንስ ዱንያው ይበላሻል። ከፈለገ ያስረዋል። እምቢ ካለ ወንጀሉ ደግሞ ሌላም ቅጣት የሚያስከትል ከሆነ ግድያም የሚያስከትል ከሆነም ይገለዋል አይደል? ስለዛ አፍሰደ ዲነሁ ሰውዬው ሁለቱን መጠንቀቅ ይኖርበታል። በዚህኛው በኩል ዲኑን የሚያበላሽበትን ነገር ውስጥ እንዳይገባ ከዑለማዎች ጋር ቅን ሆኖ ናሲሕ መሆን አለበት። ምክራቸውን በመቀበል ጭምር እኮ ነው። አያችሁ፣ መምከርም አንተም የምትለግሰው ምክርም ካለህ በመለገስ ጭምር ማለት እኮ ነው። ያም ደግሞ ዱንያህ ቢያንስ ቢያንስ አኺራው እንኳ የሚያበላሽ ነገር ባይኖሩ እንኳ አኺራውንም ሊያበላሽ ይችላል። ያም ግን ባይኖሩ እንኳ አለልአቀል ዱንያውን ሊያበላሽበት ይችላል። ስልጣን አለዋ፣ ንብረቱንም ሊወርሰው ይችላል። አያችሁ አይደል? ወኢላ አኺሪ ያ ስለሆነ ምክንያቱም ኢዛ ለም የኩን ሱልጣኑን ሱልጣን ከሌለ መሪ ከሌለ ለመሪው ተገዥ ካልተሆነ ዱንያ ይበላሻል፣ ሐያት ይበላሻል፣ ህይወት የሰው ህይወት ይበላሻል፣ ይናጋል። የሰዎች መዓሽ ይናጋል። ሰዎች በሰላም መኖር አይችሉም። ሰዎች ለህይወታቸውም ሆነ ለጉርሻቸው ዋስትና አይኖራቸው ምን ከሌለ መሪ ከሌለ። ስለዛ ይሄ ነገር በደንብ ትኩረት ተሰጥቶት ስርዓት ተቀምጦለት ነው ያለው ማለት ነው። በሸርዑ ኃላፊትና ተጥሎ ዑለማዎች ከሌሉ ደግሞ ዲን ይጠፋል አይደለ? ሁለቱ ምሰሶ ናቸው ማለት ነው። ሱልጣኑ ምን ይጠብቃል? ዱንያውን ይጠብቃል፣ ሸርዑን ስራ ላይ ያውላል። ዑለማዎቹ ደግሞ የዲኑን ትምህርቱንና ተግባሩን ደግሞ ያስተምራሉ፣ ይከታተላሉ ማለት ነው። ሁለቱ አንድ ላይ ከሌሉ ይበላሻል። አንዱ ከጠፋ ዲን ይበላሻል፣ አንዱ ከጠፋ ዱንያ ይበላሻል። ሁለቱም ከጠፋ ዲንም ዱንያም ይበላሻል። ተማም። ለዛ ولأئمة المسلمين አሉ ነቢ ሰለላሁ ዐለይሂ ወሰለም ለሙስሊሙ አኢማዎች ዑለማዎችና መሪዎች፣ وعامتهم ለሁሉም ሙስሊም ደግሞ አሉ። መራገምም አይሆንም በነገራችን ላይ መራገምም አይሆንም። ንጉሱ እንበል ወይም ሱልጣኑ እንበል ወይም ደግሞ መሪው እንበል በጥቅል ትርጉሙና መሪው በደለኝ ብሎ ራሱ ሰውየው ወይም በደል እየሰራ ነው ጥፋት እየሰራ ነው ብሎ መራገምም የለበትም። ምክንያቱም ከረገምክ እሱ የሚያጠፋው ወንጀል እየሰራ ከሆነ ራሱ እንዳይጠፋ የአላህ ቅጣት እንዳይመጣበት ትከላከልለታለህ አንተ። መፍሁም መፍሁም። አንድ ሁለተኛ መራገም ማለት ምን ማለት ነው? ወደ መጥፎ መግፋት ማለት እኮ። ስለዛ ራስህ ላይ ነው በላ የምታመጣው። መራገም ጥሩ አይደለም። እንኳን አይደለም መሪ ቀርቶ ተራውንም ሰው ራሱ የበደለህን ሰው መራገም እርግጥ መጥፎ ነው።
በጣም የተጠላ ነው። ለምን? አንድ ሰው የበደለውን ሰው መርገም ተፈቅዶለታል፣ ድንበር እንዳያልፍ እንጂ፣ ትንሽ ጉዳት ተጎድቶ ብዙ እንዳይራገም ማለት ነው። በበደል ነው ብሎ ባሰበው ልክ ብቻ መሆን አለበት። ካለፈ እሱ ዛሊም ሆነ፣ መልሶ በደል ሆነ እኮ፣ እሱ በደል ሰራ እኮ፣ ተራው ሰው እንኳ ቢሆን ማለት ነው። ምንም እንኳ ስሜትህ በጣም እንትን ቢጎዳ በልኬት መሆን አለበት ሁሉም ነገር። ታዲያ ምን አሉ? አንድ ሰው የመርገም መብት አለኝና ብሎ የበደለውን ሰው ከረገመው ያው ከሰውየው ላይ ሐቁን አጋምሷል አሉ። መርገም አትችልም ብሎ አልከለከልንም፣ ሸርዑ ፈቅዶለታል ልኩን እስካላለፈ ድረስ። ግን ይሄን መብት ከተጠቀመ ምን አድርጓል? ግማሽ መብቱን ወስዷል። ስለዛ መረገም ጥሩ አይደለም፣ መጥፎ ነው ማለት ነው። ወኢላ አኺሪህ። ኢዘን ወዓመትህም አሉ፣ ለሁሉም ሙስሊም ደግሞ አሉ። ዓመትህም ማለት ለሁሉም ላኢላሃ ኢለላህ ላለ ሰው ሁላ ቅን መሆን፣ ላኢላሃ ኢለላህ ላለ ሰው ሁላ ናሲሕ መሆን። ያ ማለት ሙስሊሞችን በመውደድ ባለመጥላት፣ ለነሱ ጥሩን ነገር በመውደድ፣ መጥፎ ነገር እንዳይደርስባቸው ባለመፈለግና በመጣር፣ መስለሓ ጥቅማቸው የሆነን ነገር እንዲያገኙ በመልፋት በመከጀልም ጭምር፣ መጥፎ ነገር እንዳይደርስባቸው ደግሞ ያንንም በመስራት፣ ለነሱ በማሰብ ጥሩን ነገር እንዲያገኙ መስለሓቸውን ተሕቂቅ ማድረግና መፍሰዳ ነገር እንዳይመጣባቸው መታገል ማለት ነው። በገንዘብም በእውቀትም በምክርም ሆነ በሙያም ሆነ በማንኛውም ነገር ደግሞ እነሱን የሚጠቅም ነገር ማድረግና መተባበር፣ ችግር ከደረሰባቸው ደግሞ ወሙዋሳቱሁም ከጎን መቆም፣ በገንዘብህም በጉልበትህም ከጎን መቆም፣ አብረህ መሆን፣ ይሄ ወዓመትህም ይባላል። ወልአምሩ ቢልማዕሩፊ ወነህዩ ዐኒል ሙንከር፣ ከመጥፎ ነገር መከልከል፣ በመጥፎ ነገር ላይ ካሉ አይ ይሄ መጥፎ ነገር ነው ተው አይሆንም ብለህ መምከር፣ ጥሩን ነገር ደግሞ እንዲሰሩ መምከር፣ أمر بالمعروف እና نهي عن المنكر ይሄ ሁላ وعامتهم ያለው ውስጥ ይገባል ማለት ነው። ዙልም በመሃላቸው ደግሞ ካለ ተው አይሆንም፣ አንተ ዙልም አትስራ፣ ወንድምህን አትበድል፣ ለምን ባትጠቅመው ትጎደዋለህ እንዴ ወንድምህን ብለህ ማለት፣ ከተጣሉ ማስታረቅ፣ ማሸማገል፣ ችግር በመሃላቸው ካለ ያንን ችግር መቅረፍ፣ የተራራቁ ከሆኑ እንዲቀራረቡ ማድረግ ማለት እኮ ነው። ኢዘን እነዚህ ነገሮች ዲን ማለት በቃ በዚህ ነው የሚገለጸው፣ እስላም ማለት ይሄ ነው ብለው አሉ ነቢ صلى الله عليه وسلم። الدين النصيحة قلنا لمن يا رسول الله قال لله ولرسوله ولكتابه ولأئمة المسلمين وعامتهم ያለው በዚህ መልክ ይታያል ማለት ነው። ያው ቅድም እንዳልኳችሁ ሐዲሱ በጣም ከዚህ በላይ ብዙ ትርጉሞችን ማዕናዎችን የተሸከመ፣ ብዙ ትምህርቶችን የተሸከመ ነው። ግን ያው ሰዓታችንም ደርሷል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم ألف بين قلوبنا وأصلح ذات بيننا واجمع كلمتنا على الحق يا رب العالمين. اللهم أعنا على ذكرك وشكرك وحسن عبادتك.